ሰላም ለእናንተ ይሁን የተወደዳችሁ የቃሉ ቤተሰቦች፣ ፍሬን እናፍራ በሚል ሐሳብ አንድ አጭርን ነገር ዛሬ አብረን የምንመለከት ይሆናል። አብራችሁኝ እንድትቆዩ በትህትና ጋብዛችኋለሁ። ፍሬን እናፍራ። መነሻ ሀሳቡ ያለው ዮሐንስ ወንጌል ምዕራፍ 18 ቁጥር 16 ላይ ነው። ጌታችን ኢየሱስ ክርስቶስ በዛ ቦታ ሲናገር አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ፍሬ ልታፈሩ ፍሬያችሁም ደግሞ ለዘላለም እንዲኖር ምን አልኳችሁ ይላል፣ ሾምኳችሁ፣ እርስ በርሳችሁም እንድትዋደዱ ይህንን አዛችኋለሁ ብሎ ዮሐንስ ወንጌል ምዕራፍ 18 ቁጥር 16 ላይ ይናገራል። አንድ ሰው በክርስቶስ ኢየሱስ አምኖ የእግዚአብሔርን የልጅነት ስልጣን ሲቀበልና ኃጢአቱ በደሙ ታጥቦለት በክርስቶስ ደም ተዋጅቶ መንፈስ ቅዱስን ተቀብሎ ወይም በመንፈስ ቅዱስ ታትሞ የእግዚአብሔር ቤተሰብ ሲሆን የሚቀበላቸው ነገሮች አሉት። የመጀመሪያው የሚቀበለው የእግዚአብሔርን የልጅነት ስልጣን ነው። ከዛ ጋር በተያያዘ በኢየሱስ ክርስቶስ ስም አብን የሚለምነውን ነገር ወይ አንድን ነገር በክርስቶስ ኢየሱስ ስም በሚለምንበት ጊዜ ያንን ጸሎት አብ እንደሚሰማው እዚህ ክፍል ላይ ኢየሱስ ክርስቶስ ይናገራል። በሶስተኛ ደረጃ ደግሞ ይህ ሰው ሄዶ ፍሬን እንዲያፈራ የሚያፈራውን ፍሬ ደግሞ ለዘላለም እንዲኖር በክርስቶስ ኢየሱስ ዘላለማዊ የሆነ ሹመትን እንደተቀበለ እንደሚቀበል እዚህ ክፍል ላይ ኢየሱስ በግልጽ ይናገራል። ይሄ አንድ ሰው ስለተሾመ ብቻ ፍሬ ያፈራል ለማለት እንዳልሆነ እዚህ ጋር ልብ እንድንል ያስፈልጋል። ምንድን ነው የምናፈራው ፍሬ? በመጀመሪያ ደረጃ ከኛ የሚጠበቁ ፍሬዎች ምን አይነት ፍሬዎች ናቸው ብለን መጀመሪያ ላይ ማንሳት ይጠበቅ ወይም ማንሳት አለብን። በመጀመሪያ እኛ መንፈስ ቅዱስን ስንቀበል በውስጣችን የሚፈሩ የመንፈስ ቅዱስ ፍሬዎች አሉ። ይህ አንደኛው የመንፈስ ቅዱስ ፍሬ ወይም የሕይወት ፍሬ ብለን የምንጠራው ሲሆን፣ ሁለተኛ ደግሞ ልትሄዱ ብሎ ኢየሱስ ክርስቶስ የተናገረው transactional የሆነ በመሄድ እኛ የምናፈራው ፍሬ እንዳለ ደግሞ ያመለክታል። ሁለቱም በመጀመሪያ ገላትያ ምዕራፍ 5 ላይ ከቁጥር 18 ጀምሮ ያለውን ክፍል ስትመለከቱ በመሄድ ሳይሆን በሕይወት ፍሬ የእግዚአብሔር መንፈስ በውስጣችን የሚያፈራው ፍሬ እንዳለ መጽሐፍ ቅዱስ ያሳየናል። ሐዋርያው ጳውሎስ ለገላትያ ሰዎች በአምስተኛው ምዕራፍ ላይ የጻፈውን ነገር አውጥተን እንመልከተው። ይሄም ነገር ራሱን ችሎ መውጣት እንዲችልና በፍሬ መልክ እንዲገለጥ ካስፈለገ መሆን የሚገባቸው አንዳንድ ነገሮች አሉ። አንደኛ በጣም consistency ያለው fellowship ከመንፈስ ቅዱስ ጋር ያስፈልጋል። ሁለተኛ የእግዚአብሔር መንፈስ በውስጣችን እነዚህን የመንፈስ ፍሬዎችን እንዲያፈራ መፍቀድና ለቃሉ ታማኝ ሆነን የእግዚአብሔር መንፈስ በውስጣችን እንዲሰራና እንዲያፈራ ራሳችንን ለእግዚአብሔር መንፈስ መስጠትና መልቀቅ ይጠበቅብናል። እነዚህ ነገሮች ምንድን ናቸው? ገላትያ ምዕራፍ 5 ላይ ሐዋርያው ጳውሎስ በግልጽ ያስቀመጣቸው ነገሮች ናቸው። በጣም የሚገርመው ከቁጥር 18 ጀምሮ ላንብበው። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ብሎ ነው የሚጀምረው ገላትያ ምዕራፍ 5 ከቁጥር 18 ላይ። እንግዲህ ልብ በሉ፣ ፍሬም ማፍራት በሚል ሐሳብ ነው እየተነጋገርን ያለ ነው። ፍሬን በምናፈራበት ጊዜ በሁለት አይነት አቅጣጫዎች እንድንመለከታቸው እዚህ ጋር ልብ እንድንል፣ አንደኛ የመንፈስ ፍሬ ብለን የምንጠራቸው መንፈስ ቅዱስ በእኛ ውስጥ የሚያፈራቸው ፍሬዎች እንዳሉ አንስተናል። እነዚህ ፍሬዎች ደግሞ እንዲገለጡ ራሳችንን ለእግዚአብሔር መንፈስ አሳልፈን መስጠትና የእግዚአብሔር መንፈስ በውስጣችን እንዲሰራ መፍቀድ መቻል እንዳለብን፣ የስጋን ስራ መልቀቅና መተው እንዳለብን ተነጋግረናል። እዚህም ጋር ሐዋርያው ጳውሎስ ያነሳዋል። የመጀመሪያው እንድናየው የሚያስፈልገው ፍሬ ይሄ ነው። እዚህ ጋር ሲናገር እንግዲህ የስጋ ስራ ማለት በመንፈስ ብትኖሩ ከሕግ በታች አይደላችሁም ካለ በኋላ የስጋም ስራ የተገለጠ ነው ይላል። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ። ልብ በሉ፣ ጣዖትን ማምለክ የስጋ ስራ ብሎ ነው የሚናገረው። ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነትና መለያየት፣ ስካር፣ ዘፋኝነት፣ መናፍቅነት፣ ምቀኝነት፣ መግደል ይህንን የሚመስል ነው ብሎ ስለ ስጋ ስራ ሐዋርያ ጳውሎስ ከተናገረ በኋላ አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግሥት አይወርሱም ብሎ ይደመድመዋል ማለት ነው። ይሄ የስጋ ስራ ብሎ ማለት ነው። ይሄ የተገለጠ ነው ብሎ ከተናገረ በኋላ ማለት ነው። የመንፈስ ፍሬ ግን ብሎ ይናገራል። የእግዚአብሔር መንፈስ በውስጣችን ከሚያስቀምጠው ሕይወት የተነሳ በአዲሱ የመንፈስ ሕግ ውስጥ ከመግባታችን የተነሳ እነዚህ ፍሬዎች በሕይወታችን ውስጥ መገለጥ መቻል አለባቸው፣ expect ም ይደረጋሉ። የመጀመሪያዎቹ ፍሬዎች እነዚህ ናቸው። ምን ብሎ ነው የሚናገረው? የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ብሎ ይናገራል። Self control። እነዚህ ነገሮች የመንፈስ ቅዱስ ፍሬዎች ናቸው። አንድ ሰው ካልዳነ፣ በእግዚአብሔር መንፈስ ካልታተመ እነዚህን genuine የሆነ አጋፔ የሆነ ፍቅር ማሳየት አይችልም። የእግዚአብሔርን ትዕግስት በሰዎች ዘንድ መግለጥ አይችልም። እንዲህ እያለ ነው የሚናገረው። ስለዚህ እነዚህ የመንፈስ ቅዱስ ፍሬዎች ናቸው። የእግዚአብሔር መንፈስ በሕይወታችን ላይ የሚገልጣቸው ናቸው። Now እነዚህን ካለ በኋላ እንደነዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት ብሎ ይናገራል። ሲደመድመው እንደ ስጋ ፈቃድ ከኖራችሁ ከላይ መጀመሪያ የተገለጠ ነው ብዬ የነገርኳችሁን እነሱን ነገሮች ነው የምታደርጉት ይላል ሐዋርያው ጳውሎስ። እነዛን የሚያደርጉ ደግሞ በስጋ ያሉት የእግዚአብሔር መንግስት እንደማይወርሱ ሲናገር እነዛ በስጋ ያሉትን ፍሬዎች የሚያፈሩ ሰዎች የእግዚአብሔር መንግስት አይወርሱም ይላል። ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ክርክር፣ ጠብ፣ እነዚህን የመሳሰሉትን ማለት ነው። ዝቅ ብሎ የመንፈስ ፍሬ ብሎ የሚናገረው ደግሞ እነዚህን ካደረጋችሁ ምልክቱ ምንድን ነው? የእግዚአብሔር መንፈስ በእናንተ ውስጥ እየሰራ ስለሆነ የክርስቶስ ኢየሱስ ሕይወት በእናንተ ውስጥ የመገለጡ ምልክቶች ናቸው። የክርስቶስ የሆኑት ደግሞ ስጋን ከክፉ መሻቱና ከምኞቱ ጋር ምን አድርገውታል ይላል? ሰቅለውታል ብሎ ይናገራል። ይሄ አንደኛው ፍሬ ነው። የህይወት ፍሬ ነው። በህይወት ውስጥ የሚገለጥ ፍሬ ነው። ከዚህ ጋር በተያያዥነት ሁለተኛ አድርጌ ላነሳላችሁ የምፈልገው አይነት ፍሬ ደግሞ እግዚአብሔር እኛን በሚመለከትበት ጊዜ ደስተኛ ነው ወይ? ህይወታችንን ምን ማለት ነው? ሙሉ ለሙሉ እግዚአብሔር በእኔ ህይወት ውስጥ ከብሯል ወይ? እግዚአብሔር ደስተኛ ነው ወይ? ከብሯል ወይ? ተገልጧል ወይ? ማለት ሰዎች እኔን ሲያዩ ምንድን ነው የሚያዩት? ማንም ይየኝ ማን የትም ልግባ እውነተኛ ነኝ ወይ? በእውነት ነው ወይ የምመላለሰው? በእግዚአብሔር ፍርሃት እመላለሳለሁ ወይ? ዛሬ ፈተና የሆነብን እግዚአብሔር ደስተኛ ያልሆነውን ህይወት በጥቅስ ለውሰነው እንዲሁ ተሸሽገን ስለምንኖር ነው። ምክንያቱም ያስፈራል፣ እውነቱን መጋፈጥ ያስፈራል። ሰዎችን ስታዩ ይሄ ሰው ክርስቶስ ኢየሱስን አይበታለሁ፣ የልጁን መልክ አይበታለሁ ወይ? ምክንያቱም እግዚአብሔር በልጁ በጣም ደስተኛ ነው። ለዚህ ነው ሁለተኛው ፍሬ ልናየው በተያያዥነት ቅድም ካነሳነው ፍሬዎች ጋር አያይዘን ልናነሳው የሚገባን ሁለተኛው ፍሬ ምንድን ነው ብላችሁ ከጠየቃችሁ በእርግጥ የልጁ መልክ በእኔ ሕይወት ውስጥ ይታያል ወይ? እግዚአብሔር በልጁ ፍጹም ደስተኛ ነው። በክርስቶስ ኢየሱስ በጣም ሙሉ ለሙሉ እግዚአብሔር አርፏል፣ ደስተኛ ነው። በስራው፣ በህይወቱ፣ በአገልግሎቱ እግዚአብሔር በልጁ በኢየሱስ ክርስቶስ በጣም ደስተኛ ነው። ሉቃስ ወንጌል ምዕራፍ 3 ቁጥር 22 ላይ መንፈስ ቅዱስም በአካል መልክ እንደ እርግብ በእርሱ ላይ ወረደ ይልና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል አለው ይላል። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል። በስራው አስደስቶታል፣ በአገልግሎቱ አስደስቶታል፣ በማንነቱ አስደስቶታል። አባቱን ገልጧል። አንድ ልጁ ተረከው ተብሎ በዮሐንስ ወንጌል ላይ እንደተጻፈ ኢየሱስ ክርስቶስ ሙሉ ለሙሉ አብን ተርኮታል፣ ኖሮታል፣ የአብን መልክ አሳይቷል። እኔን ያየ አብን ያየ፣ በቃ እኔን ያየ አብን አይቷል ብሎ እስኪናገር ዮሐንስ ወንጌል ምዕራፍ 17 ላይ በቃ የሰጠኝን ስራ በምድር ላይ ፈጽሜ አከበርኩህ አለ ኢየሱስ ሲናገር ሙሉ ለሙሉ አባቱን አክብሯል ኢየሱስ። ዛሬ የእኛስ ህይወት ኢየሱስ ክርስቶስን አክብሮታል ወይ? ሙሉ ለሙሉ ደስተኛ ነው ወይ? እኛን ሲያይ እግዚአብሔር በልጁ በኩል እኛን ስለተቀበለን ደስተኛ ነው። በእኛ የሱ በመሆናችን ልጆቹ በመሆናችን መንግስቱን ወራሾች ስላደረገን ደስተኛ ነው። ግን በህይወታችን በልጁ በተደረገው ስራ ደስተኛ ነው። ግን በግል ህይወታችን መጥቶ እግዚአብሔር ደስተኛ ነኝ ብሎ ይመሰክራል ወይ ነው ጥያቄው። በልጁ ላይ ወይም ስለ ልጁ ሲመሰክር ግን በጣም ደስተኛ ነኝ፣ በቃ ደስ ብሎኛል ባንተ ፍሬ አሳይቷል ኢየሱስ። ለምን የላከኝን ፈቃድ እንጂ ፈቃዴን ላደርግ አልመጣሁም አለ። ሙሉ ለሙሉ ፈቃዱን ለአብ ሰጥቶ አብ በሱ ሕይወት ውስጥ እንዲገለጥ ስላደረገ ማለት ነው። ዛሬ እኛስ የጌታ ፈቃድ በሕይወታችን በሙላት እንዲገለጥ እናደርጋለን ወይ? ሰዎች ሲያዩን የልጁን መልክ በእኛ ሕይወት ውስጥ ያያሉ ወይ? በእኛ ላይ ያያሉ ወይ? Really ፍቅር ይታይብናል ወይ? መቀበል፣ ወንድሞችን መቀበል፣ ያለምንም ነገር መቀበል፣ መሸከም እንችላለን ወይ? ያ የቤተሰብነት ፍቅር በእኛ ላይ ይታያል ወይ? ዛሬ ፈተና ነው አይደል? ከባድ ነው። ዛሬ በዚህ ዘመን ያንን ማየት በጣም ከባድ ነው። እርስ በርስ really ለመጎዳዳት ነው የምንፈላለገው፣ ለመበቃቀል ነው የምንፈላለገው። አንዱ እንዴት አድርገን ፈልቅቀን ከአገልግሎት እንደምናባረረው ነው የምናስበው። ባይደርስብን ባይመጣብን የራሳችንን ቡድን ይዘን መንቀሳቀስ ነው የምንፈልገው። ከጀርባ የሚሰሩ በጣም ብዙ ነውር የሞላባቸው ስራዎች አሉ። ደስ የማይል፣ በእግዚአብሔር ቤት ውስጥ ፈጽሞ ሊኖሩ የማይገቡ ስራዎች በወንድሞች ተብለው በሚጠሩት መካከል ሲሰራ እናያለን። Really የልጁ መልክ በእኛ እየታየ ነው ወይ? በዚህ ዘመን እችን ነገር ቁጭ ብለን ህይወታችንን መፈተሽ አለብን። Really honest ሆነን በእግዚአብሔር ፊት ህይወታችንን መፈተሽ አለብን። ምክንያቱም ኢየሱስን ሲያየው በቃ በሱ ደስ የሚለኝ የምወደው ልጄ ብሎ እግዚአብሔር መሰከረለት። ለምን? ፈቃዱን ሙሉ ለሙሉ ስላደረገ። የመጀመሪያው በተያያዥነት አንድና ሁለት ያልኳቸው የመንፈስ ቅዱስ ፍሬና የእግዚአብሔር በህይወታችን የመክበር ፍሬ ማለት ነው። ሙሉ ለሙሉ እግዚአብሔር ደስተኛ የሆነበትን ኑሮ የመኖር ህይወትና በዛም እግዚአብሔርን የማክበር ፍሬ ማለት ነው። ራሳችንን ልንጠይቅ ይገባል። በሁለተኛው ደረጃ ደግሞ ልትሄዱ ብሎ ኢየሱስ የተናገረው የ transactional ወይም ደግሞ በመሄድ የሚፈራ ፍሬ ማለት ነው። እዚህ ጋር በጣም የሚገርመው ነገር ስራ ይጠይቃል፣ labor ይጠይቃል። ይሄ ፍሬ ከመሬት ተነስቶ ክርስቲያኖች ስለሆንም ብቻ ብቅልቅል ብሎ ፍሬ በፍሬ አንሆንም። እንደዛ አይደለም። Labor ይጠይቃል፣ ዋጋ ያስከፍላል። አንዳንዶች ሞተውበታል። ብዙ አባቶች የህይወት ዋጋ ከፍለውበታል ይህን ፍሬ ለማፍራት ማለት ነው። የሚገርማችሁ ዮሐንስ ወንጌል ማነው ሉቃስ ወንጌል ምዕራፍ 19 ላይ ዘኬዎስ ኢየሱስ ክርስቶስን ለማየት በጣም ስለፈለገ፣ እዛ ታሪኩ detail ውስጥ ባልገባም ከቁጥር 1 ጀምራችሁ ብታነቡት ከቁጥር 1 እስከ 27 ያለው ዋናው ታሪክ ያለው እዛ ላይ ነው። ማየት ስለፈለገ ዛፍ ላይ ወጣ ይላል። አጭር ነው ሰውየው። በአይሁድ የተጠላ ሰው ነው። የራሱን ሕዝብ ለሮም ተቀጥሮ ግብር እያስገበረ፣ ታክስ እያስከፈለ ሕዝቡን ያስጨነቀ፣ በአይሁዶች በጣም የተጠላ ሰው ነው ዘኬዎስ ማለት። ራሱ ያውቀዋል። ሀብታም ነው፣ ባለጠጋ ነው። በእንደዚህ አይነት ስራ ሀብት ያካበተ ሰው ነው። ህዝቡን ግን አስጨንቋል። ህዝብ ደግሞ ይጠላዋል። አይሁድ ይጠሉታል። ያውቀዋል። ያንን rejection feel ያደርገዋል። ስለዚህ የውስጥ ጩኸት አለበት ዘኬዎስ። ነፃ መውጣት ይፈልጋል። አእምሮ ሁልጊዜ እንደጠቀጠቀው ነው። ምክንያቱም በህዝብ ሙሉ reject መደረግ፣ አለመወደድ፣ መገፋት፣ የፈለገ ሀብት ንብረት ቢኖራችሁ ያንን rejection ልታሸንፉበት አትችሉም። ሁልጊዜ በህሊናችሁ ውስጥ ይጮሃል። መጠላት፣ መገፋት፣ አለመወደድ፣ በሄደበት እንደ ውሻ መቆጠር፣ እየተጠቋቆመ ሰው ህዝቡን የሚያስጨንቅ ይሄ የሮም ባሪያ እየተባለ መሰደብ ከባድ ነገር ነው። ይሄ ነበር የዘኬዎስ ህይወት። አንድ ስለ ኢየሱስ ሰማ። በቃ ይሄ ሰው ሊገላግለኝ ይችላል። ማየት ፈለገ የሚባለው እንዲሁ እኔም እኮ አይቼው ነበር ለማለት ሳይሆን he wanted to make eye contact፣ I need you ነው፣ እፈልግሃለሁ ነው፣ አንድ ነገር አርገኝ የሚል እይታ ማየት ፈለገ ሲል በቃ ከክርስቶስ ጋር መሆን ፈለገ። እንደዛ ለማለት ነው። ኢየሱስም ገባው። በዛ በኩል ሲያልፍ አየው፣ ዛፍ ላይ ወጥቶ አየው። ውረድ አለ። በጣም የሚገርመው ዛሬ በአንተ ቤት ልውል ይገባኛል ነው ያለው። ዘኬዎስ ማለት እሱ ዳነ ማለት ከስሩ ያሉት ቀራጮች በሙሉ ዳኑ እንደማለት ነው። ልክ ያቺ በሰማርያ የነበረችው ሴት ዳነች ሲባል ከተማውን በሙሉ ይዛ እንደመጣች ወደ ክርስቶስ ኢየሱስ ማለት ነው። በጣም አንኳር አንኳር የሆኑ ሰዎችን ነው ኢየሱስ የነካው። Strategically ነው ደግሞ መንገዶቹን ሲሄድ የነበረው፣ በዓላማ ነበር የሚጓዘው። ስለዚህ የዘኬዎስ መለወጥ የሚፈጥረው የሚያመጣው ተጽዕኖና የሚፈጥረው ጥያቄ ከባድ ነው። መልካም ከባድ ማለት ነው። በመልካም እሱ ዳነ ማለት፣ እሱ ተረፈ ማለት በጣም ብዙ ሕዝብ ይተርፋል ማለት፣ እሱ ተለወጠ ማለት የሚለወጡ መዓት ሰዎች አሉ ማለት። በጌርጌሶን የነበረው ሰውዬ፣ አጋንንት ሲጫወቱበት የነበረው ያ ሰውዬ ዳነ ማለት አንድ ከተማ በሙሉ ዳነ እንደማለት ነው።
ሂድ፣ እግዚአብሔር ያደረገልህን ሁሉ ንገር ብሎ ነው የለቀቀው ያን ሰውዬ። ዘኬዎስ በዛ መልክ ነው እቤቱ አስገባው ይላል። አስገባው፣ ገባ ኢየሱስ። በጣም ብዙ ሰው ደግሞ ከኃጢአተኛ ጋር ሊበላ ገባ ብለው አጉረመረሙ ይላል። ውጭ ወሬ ነበረ፣ ትችት ነበር። ኢየሱስን ሊበላ ገባ ይላል። መጽሐፍ ቅዱስ ምን ይላል? ዘኬዎስ ግን ይላል despite ውጭ ካለው ጩኸት እንደፈለገ ቢሆን፣ ውጭ ያለው ጩኸት የፈለገ ነገር ቢሆን፣ ዘኬዎስ ጥያቄ አለው። ህዝብ የሚለውን ሳይሆን የግል ጥያቄ አለው። ዘኬዎስ ግን የሚለው ለዛ ነው። ህዝብ ሌላ ነገር ነው የሚያወራው። ዘኬዎስ ግን ጉዳዩን፣ ሚስጥሩን፣ ችግሩን ነበር የሚዘከዝከው በክርስቶስ ኢየሱስ እግር ስር። ዛሬ መዳን ሆነ ለአይሁድ አለ። ማን ለአብርሃም ቤት ለዚህ ቤት መዳን ሆነ ሲል አንዳንዶች ምን አሉ? ኦ ወደ ኢየሩሳሌም መሄዱ ስለሆነ እዛ ሄዶ ሮምን ገልብጦ መንግስትን በቃ የእስራኤልን መንግስት የእግዚአብሔር መንግስት ሊያመጣ ነው በኢየሩሳሌም ብለው አሰቡ። እነሱ ስለ እግዚአብሔር መንግስት ያላቸው አስተሳሰብ እግዚአብሔር እንደገና የመቅደሱን ስርዓት አቀጣጥሎ የክህነቱን ስርዓት አቀጣጥሎ ከሮም ነፃ አውጥቶ እነዚህን ሰዎች ልክ በሙሴና በአሮን ዘመን በነበረው ስርዓት ሙሉ ለሙሉ ያንን የብሉይ ኪዳን ሙሉ ለሙሉ restore ያደርጋል ብለው ነው expect የሚያደርጉት። የእግዚአብሔር መንግስት የሚያዩበት ሁኔታ ከዛ ተነስተው ነው። ኢየሱስ ግን ከዚህ በኋላ ነው የተናገረ፣ ሌላ ነገር ነው የተናገረው። No, no, no፣ የኔ መንግስት እኔ እሄዳለሁ፣ ይዣት እመጣለሁ። ሲሄድ ለአገልጋዮቼ ሹመትን እሰጣለሁ፣ ስራ እሰጣለሁ። እነዚህ ሰዎች ስራቸውን ሰርተው ፍሬ አፍርተው እንደሆነ ተመልሼ መጥቼ ፍሬያቸውን ምን እላለሁ? እለቅማለሁ፣ ከእጃቸው እቀበላለሁ። ያን ጊዜ ነው መንግስት የምትመጣው የሚል መልእክትን ለአይሁድ ሕዝብ ያስተላልፋል። እንመልከተው። እንግዲህ ለዘኬዎስ ቤት መድኃን ሆነ ካለ በኋላ እርሱም ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው ይላል። ዘኬዎስ ያለኝን በቃ የሰረኩትን ያጠፋሁትን ሁሉ አስተካክላለሁ በጣም ባጭሩ ብሎ ከተናገረ በኋላ ማለት ነው። አይሁድም እነርሱም ይህን ሲሰሙ ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔር መንግስት ፈጥኖ ሊገለጥ እንዳለው ስለመሰላቸው ምሳሌ ጭምር ተናገረ። በቃ ኢየሩሳሌም ገብቶ የእግዚአብሔር መንግስት ሊገልጥ ነው። ምንድን ነው ያ የእግዚአብሔር መንግስት? ሮም ተገልብጣ እስራኤል እንደገና በድሮ በነበረው ነፃነት የክህነቱ ስርዓት ላይ የተመሰረተን ሃይማኖት እየተከተለ መኖሩን ነው እነሱ የእግዚአብሔር መንግስት ብለው የሚያስቡት። ኢየሱስ ግን ምሳሌ ነገራቸው ይላል። እንዲህ አለ። ስለዚህም እንዲህ አላቸው፣ አንድ መኮንን ለራሱ መንግስትን ይዞ ሊመለስ ወደ ሩቅ አገር ሄደ ይላል። 10 ባሪያዎቹንም ጠርቶ 10 ምናን ሰጣቸውና እስክመጣ ድረስ ነግዱ አላቸው። የአገሩም ሰዎች ግን ይጠሉት ነበርና ይህንን መኮንን በላያችን ሊነግስ አንወድም ብለው ሰዎችን በኋላው ላኩበት፣ መልእክተኞችን ላኩበት ይላል ኢየሱስ። መንግስትንም ይዞ በተመለሰ ጊዜ ገንዘብ የሰጣቸውን እነዚህም ባሪያዎች ነግደው ምን ያህል እንዳተረፉ ያውቅ ዘንድ እንዲጠሩለት አዘዘ ይላል። የፊተኛው ደርሶ ጌታ ሆይ ምናንህ መልካም 10 ምናን አተረፈ አለው። እርሱም አንተ መልካም በጎ ባሪያ በጥቂት የታመንክ ስለሆንክ በ10 ከተማዎች ላይ ስልጣን ይሁንልህ አለው ይላል። ሁለተኛውም ጌታ ሆይ ምናንህ 5 ምናን አተረፈ አለው። ይህንንም ደግሞ አንተም በ5 ከተማዎች ላይ ሁን አለው። ልብ በሉ፣ በፊት አንተ በጎ ታማኝ ምናምን ያለውን ነገር እዚህ ሁለተኛው ላይ አልጠቀሰውም። ሌላውም መጥቶ ጌታ ሆይ በጨርቅ ጠቅልዬ የጠበቅኳት ምናንህ ይኸው፣ ፈርቻለሁና ጨካኝ ሰው ስለሆነ ያላኖርከውን ትወስዳለህ፣ ያልዘራውንም ታጭዳለህ አለው። እርሱም አንተ ክፉ ባሪያ፣ አፍህ በተናገረው እፈርድብሃለሁ። እኔ ያላኖርኩትን የምወስድና ያልዘራሁትን የማጭድ ጨካኝ ሰው እንደሆንክ አወቅህ። ምን ነው ገንዘቤን ለለዋጮች አደራ ያልሰጠኸው? እኔም መጥቼ ከትርፉ ጋር ወስደው ነበር አለው። በዚያም ቆመው የነበሩትን ምናኑን ውሰዱበትና 10 ምናን ላለውም ስጡት አላቸው። እነርሱም ጌታ ሆይ 10 ምናን አለው አሉት። እላችኋለሁ ላለው ሁሉ ይሰጠዋል፣ ከሌለው ግን ያው ያለው ስንኳ ይወሰድበታል። ነገር ግን እነዚያን በላያቸው ልነግስ ያልወደዱትን ጠላቶቼን ወደዚህ አምጧቸውና በፊቴ እረዷቸው አለ ይላል። በጣም የሚገርም very blunt፣ በጣም ፊት ለፊት የሆነ ነገር ነው ኢየሱስ የተናገረው። ሄጄ መጥቼ እኔ እሄድና መንግስትን አመጣለሁ፣ ያኔ ነው የእግዚአብሔር መንግስት በሙላት የምትገለጠው አለ። በዛ መካከል ግን የሚሆን ነገር አለ አለ። አንደኛ ምሳሌውን ሲጀምር አንድ መኮንን መንግስትን ይዞ ወደ ሩቅ ቦታ መንግስትን ይዞ ሊመለስ ወደ ሩቅ ቦታ ይሄዳል አለ። ሲሄድ እንደ መኮንን ነው የሄደው። ሲመለስ ግን እንደ ንጉሥ ነው የሚመጣው። አንደኛ ልብ በሉ፣ ኢየሱስ ስለ ራሱ ነው የሚናገረው። ሁለተኛ 10 ባሪያዎች ነበሩት አለ። ምናን ሰጣቸው ለአስሩም አለ። የአንድ የ3 ወር ደሞዝ የሚሆን ገንዘብ እንደማለት ነው። ሰጣቸው አለ። ለምንድን ነው የሰጣቸው? ሄደው ብዙ እንዲያተርፉበት ነው፣ ፍሬ እንዲያፈሩበት ነው የሰጣቸው። ሄዷል፣ አሁን ሰጥቷቸው ይመለሳል። ከኋላው ተከትለው ሰዎች በላያችን ላይ እንዲነግስብን አንፈልግም፣ ይሄ ሰው ክፉ ነው ብለው ምን አሉት ይላል። መልእክተኞችን ላኩበት ይላል። ተመልሶ እናንተ ምን ያደረጋችሁት ምናምን አላለም። እንደሄደ ነው የቀጠለው። ሄደ፣ ይመለሳል። ሁለተኛው group ያ ነው። አንፈልግህም ያሉ አሉ። ባሮች አሉ ደግሞ አትራፊዎች እንዲያተርፉ የተሰጡ። በእነዚህ በባሮቹ መካከል ልዩነት ደግሞ ነበረ። ሄዱ፣ አተረፉ። ሶስት አይነት ሰዎችን ነው እዚህ ጋር ያስቀመጠው። 10 ናቸው፣ ልብ በሉ። ግን ሶስት ሰዎች ናቸው የተጠሩት። አንደኛው 10 በተሰጠው ምናን 10 ያተረፈ ባሪያ ነበር። ሲመለስ መንግስትን ይዞ መጣ። አሁን እንደ መኮንን ሄዶ ሲመለስ እንደ ንጉሥ ሆኖ መጣ። እነዚህን ሳንቲም የሰጠኋቸውን ሰዎች ሰብስቡልኝ አለ። ተሰበሰቡ፣ መጡ፣ ፊቱ ቆሙ። አንደኛው ባሪያ 10 እኮ አተረፍኩ አለ። የሚገርም ነው። ሲለፋ ነበረ፣ ይሄ ሲደክም ነበረ፣ ሲጥር ነበረ። 10 አተረፈ። አንተ አለ ታማኝ ነህ አለው። ስለዚህ በ10 በትንሹ ታምነህ ብዙ ስለሰራህ ምን አለው? በ10 ከተማ ትሾማለህ። ሁለተኛው 5 ነው ያተረፈው፣ በ5 ትሾምሃለሁ አለው። 10 ማትረፍ ግን ይችል ነበር። 10 ማትረፍ ይችል ነበር። በሁለቱ መካከል ያለው ልዩነት ምንድን ነው ቢባል አንዳንዶቹ በጣም በትጋት የሚሰሩና የሚለፉ ነበሩ። ስለዚህ ብዙ ማትረፍ የቻሉ አሉ፣ ዋጋ የከፈሉ አሉ፣ ሩቅ መንገድ የሄዱ አሉ። ይመለሳል ብለው አመነው ሲመለስ ብዙ እናስረክባለን ብለው አመነው የለፉ የተጉ እነዚህ ናቸው። በጣም ብዙ አፍርተዋል። ሁለተኛዎቹ ደግሞ mediocre ናቸው። መሀል ሰፋሪ አፍርተዋል፣ ግን ብዙ ማፍራት ይችሉ ነበር። አንድ አይነት ሳንቲም ነው የተሰጣቸው። አንድ አይነት ብቃት አላቸው። ያጓደለው ሚዛን የደፋ ነገር የለም። ለሁለቱም እኩል ነው የተሰጠው። ብዙ መልፋት ይችሉ፣ ብዙ ብዙ መስራት ይችሉ ነበር፣ ግን አላደረጉትም። ግን አትርፈዋል። በቂ ግን አልነበረም። ስለዚህ በ5 ትሾማለህ፣ በሰራሃት ልክ ይሆንልሃል። ወገኖቼ ሆይ የመጨረሻው ነው የሚያስፈራው። ምን አለ? ጨካኝ ነህ አለው። አውቅሃለሁ አለው። ጨካኝ ነህ፣ ያልዘራኸውን የምታጭድ ያላኖርከውን የምትወስድ ክፉ ነህ አለው። ጌታ ይሄ ንጉሥ ሆኖ የመጣው ነው። እንደዚህ አይነት አመለካከት ፊት ለፊት አውጥተን እንዴ እኔ አንተ ያለፋህበት ምናምን ብለን በእግዚአብሔር ፊት ባንናገር፣ በስራችን ግን ለመድከም ፈቃደኛ፣ ለማገልገል ፈቃደኛ፣ ለመስራት ፈቃደኛ፣ ለእግዚአብሔር ለማፍራት ፈቃደኛ አለመሆናችንን እየገለጥን ያለን ሰዎች አለን። እጃችንን አጣጥፈን የተሰጠንን ነገር እንዲሁ ይዘነው እያድበሰበስን ዘመን ጊዜ እያቃጠለን የኖርን ሰዎች አለን። ምንም መስራት የማንፈልግ፣ ቋንቋችን በአፍ አውጥተን አንናገረው እንጂ ተመሳሳይነት ያለው ነገር እያደረግን ነው። በጨርቅ ጠቅልሎ ካስቀመጠው ሰው ጋር እስኪመጣ ሲመጣ ይህንኑ ሰጠዋለሁ። ጌታን ስንቀበል የነበርንበትን ህይወት ታሪክ ሲያበቃና በእግዚአብሔር ፊት ያንኑ ህይወት እንካ ብለን የምንሰጥ ሰዎች ልናስብ ይገባል። ፍሬ የሌለው ባዶ የሆነ ያላደገ ያላፈራ እንዲሁ የተቀመጠ ህይወት ይዘን በእግዚአብሔር ፊት እንዳንገኝ ማለት መጠንቀቅ አለብን። በጣም ማሰብ አለብን። በአፋችን አውጥተን አንናገረው እንጂ በልባችን ግን እያደረግነው ነው። በህይወታችን ግን ያንን ይሄ ሰው እያደረገውን ነገር እያደረግን ነው። እዚህ ጋር በጣም ንጉሱ የሚናገረው ነገር የሚገርም ነው። አንተ አለው እሺ እኔ ክፉ ነህ አልከኝ፣ ግን አለ ይዘኸው መቀመጥ ነው የገረመኝ አለ። ይዘኸው ጠቅልለህ ማስቀመጥህ ገርሞኛል አለ። አንተ ባትሰራበት፣ ኧረ እኔ አልፈልግም፣ የሚሰራ ሰው ካለ እንካ፣ ያው ንጉሥ ሆኜ እመጣለሁ ብሏል፣ እንካ ስራና አትርፍበት ብለህ ለለዋጮች መስጠት ትችል ነበር። ለሌሎች መስራት ለሚችሉ መስጠት ትችል ነበር። አንተም አልሰራህም፣ ሌሎችም እንዲሰሩና እንዲያተርፉ አላደረክም አለው። ለምንድን ያልሰጠኸው ለሌሎች ለለዋጮች? በጣም አደገኛ ስራ ነው የሰራው። ወገኖቼ ወይ ሌሎቹ አትርፈዋል። መካከለኛ ቢሆንም አምስት ያተረፈ አለ። በሙሉ ኃይሉ ሰርቶ ከተጠበቀው ላይ በደንብ ደግሞ ሰርቶ ያተረፈ ደግሞ አለ። ሹመትን የተቀበለ አለ። ለዚህ ነው ልትሄዱ ፍሬ ልታፈሩ ፍሬያችሁም ለዘላለም እንዲሆን ሾምኳችሁ ያለው። ወገኖቼ ወይ የመጨረሻውን ሰው ግን አጥብቀን እንድናየው ያስፈልጋል። ታውቃላችሁ በእግዚአብሔር ቤት ውስጥ ወይ አይሰሩ ወይ አያሰሩ፣ ወይ የእናንተ ጸጋ በዛ ቦታ ተገልጦ ፍሬ አያፈራ ወይ እነሱ አያፈሩ። መስራት የምትችሉበትን በር ግጥም አድርገው ዘግተው ወይ አያስገቡ ወይ ራሳቸው ገብተው አይሰሩ። እንደዚህ አይነት ሰዎች አሉ። ራሳችንንም check እናርግ። እንዲህ አንተ እኮ ተቀብለህ ሰጥቼህ አለ፣ ወይ አንተ አልሰራህበት ወይ ሌላ ሰው አላሰራህበት፣ ይዘኸው ቁጭ ነው ያልከው። ይሄ ምንድን ነው የሚጠብቀው? መነጠቅ። በቃ ያለውን ነገር ወስዶ ለሌላው ሰጠው ይላል። ላለው በደንብ ላፈራው ሰጠው። Make sense። ለ mediocre ኡም አይደለም፣ ስላነሰው አይደለም። መስራት ይችል እኮ ነበር፣ አምስት ብቻ ይዞ መጣ እንጂ። ስለዚህ በደንብ ለለፋው deserve የሚያደርገው እሱ ነው፣ ለእሱ ስጡታል። ወደድንም ጠላንም ላለው ይጨመርለታል። በደንብ ለሚሰራ ለሚያፈራ ይጨመራል። ግን እሱ የሚጨመረው ለእኛ ከሚሆነው እየተወሰደ ነው። ለእኛ ከነበረው ለእኛ ሊሰጥ ከነበረው እየተወሰደ ነው ለዛ የሚሰጠው። ይህንን እመኑበት። ሁለተኛ ራሳችንን check እናደርግ። ሌሎች ገብተው እንዳያፈሩ ወይ ራሳችን አናፈራ፣ ወይ ራሳችን ገብተን አንሰራ፣ ወይ አናሰራም። በር ላይ ቆመን ግጥም አድርገን የያዝን ሰዎች የምንቀበላት ሂሳብ አለች። Really ይህንን ልንፈራ ይገባል። ስለዚህ ምን አይነት ህይወት ነው የያዝነው? ኢየሱስ መምጣቱ አይቀርም፣ ይቀበላል። ሁላችንም ተሰጥቶናል። እኔ እኮ አላገኘውም አመለጠኝ እኮ ሲታደል ማለት አትችልም። ሁሉ ሰው ተሰጥቶታል። አማኝ ነህ፣ ክርስቲያን ነህ፣ በጌታ ታምናለህ፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ደም ኃጢአትህ ታጥቦ ተዋጅተህ የእግዚአብሔር ልጅ ነህ፣ ተሰጥቶሃል። ይጠበቅብሃል። መንፈስ ቅዱስ በአንተ ውስጥ ማፍራት ይፈልጋል። Transactional በሆነ መንገድ አንተ ሄደህ labor አድርገህ ለፍተህ ለእግዚአብሔር መንግስት እንድታመጣ ይጠበቅብሃል። እነዚህ ሰዎች ሄደው ነው ያሉ። ኢየሱስም ሄዳችሁ ነው ያለው። ቁጭ ብለህ የምታፈራው ነገር የለም፣ በልፋት ነው የሚመጣው። ስለዚህ እያፈራህ ነው ወይ ነው ወይስ እንደዚህ ሰውዬ መሀል ላይ ቁጭ ብለህ ወይ የሚያፈሩትን ሰዎች እንዲያፈሩ አታረግም፣ ወይ አንተ ራስህ አታፈራ፣ ወይ አታስገባ፣ ወይ አትገባ፣ ወይ አትሰራ፣ ወይ አታሰራ። ግድግዳውን ግጥም አድርገህ በሩን ይዘህ የእግዚአብሔር ስራ እንዳይሰራ እንቅፋት እየሆንክ ነው። የምትከፍላት ዋጋ አለች። Trust me, believe me። አይለቅህም፣ አይለቅህም። እንዲህ ዝም ብሎ አያልፍህም። ስለ ኢየሱስ ነው የምናወራው። መጨረሻ ላይ ያደረገውን ነገር ደግሞ እናይና እንጨርስ ወገኖች። ወይ እነዛ መልእክተኞች ሲሳደቡ የነበሩ በላያችን ላይ አይነግሳትም ምናምን ሲሉ የነበሩ አምጧቸውና በፊቴ እረዷቸው ነው ያለው። ይሄ የመጨረሻው ፍርድ ነው። Rejection፣ ኢየሱስን reject ማድረግ የመጨረሻው ፍርድ ይሄ ነው። በቃ ጌታን reject ከተደረገ ያለው ሞት ነው። ዛሬ ብዙ ጊዜ የእግዚአብሔርን ቃል እየሰማን ወንጌል እየተነገረን ኢየሱስ የሞተው ለእኔ ለእናንተ ነው እየተባለ መጽሐፍ ቅዱስ በግልጥ አስቀምጦት maybe ደጋግመን ራሳችን አንብበነው ሊሆን ይችላል። ብዙ ጊዜ ተሰብኮልን ሊሆን ይችላል። ነገር ግን ኢየሱስ ክርስቶስን በአንድም በሌላም reject አድርጋችሁ እሱ በእኛ ላይ አይነግሳትም ብላችሁ የተቀመጣችሁ ካላችሁ really የጊዜ ጉዳይ ነው። አንድ ቀን ሁላችንም በእግዚአብሔር ፊት መቆማችን አይቀርም።
ያቺ ቀን ከመምጣቷ በፊትና የዘላለም ዋጋ ከመክፈላችን በፊት ልታስቡበት ይገባል። እንድናስብበት ያስፈልጋል። ዋጋ የተከፈለው ለእኛ ነው። ግዴላችሁም ስለሚወደን ነው። እዚህ ጋር መጥቶ ብላንት በሆነ መንገድ እረዷቸው ነው ያለው። ማለት የሚጠብቀን ሞት ነው። ክርስቶስ ኢየሱስን ሳንይዝ ያለፍን እንደሆነ ያለ ጌታ ነገር ቢዘጋ ታሪክ ቢያበቃ የሚጠብቀን ሞት ነው። ከዛ እንድናመልጥ ነው ንጉሱን በላያችን አሁን ማንገስ ያለብን። የሕይወት ፍሬ ይሁንልን፣ የደህንነት ፍሬ ይሁንልን። ፍሬ እንድታፈሩ ሾምኳችሁ ይላል ጌታ። የመንፈስ ቅዱስ ፍሬ በሕይወታችን ውስጥ ይታያል ወይ? ሰዎች እኛን ሲያዩን ኢየሱስ ኢየሱስን ሸታቸዋልን ወይ? ጌታን ያዩታል፣ የልጁን መልክ ያያሉ ወይ? አንደኛ እግዚአብሔር በእኛ ላይ ሙሉ ለሙሉ ከብሯል ወይ? ኢየሱስ ክርስቶስን በአንተ ደስ ይለኛል እንዳለው፣ በቃ የምወደው ልጅ አንተ ነህ፣ በአንተ ደስ ይለኛል እንዳለው፣ ኢየሱስም የሰጠኝን ስራ ሁሉ ፈጽሜ አከበርኩ ብሎ በፍሬ የተሞላ ሕይወት በአብ ፊት እንደኖረ እንደተናገረ እኛን ሲያይ እግዚአብሔር ደስተኛ ነው ወይ? በስራ በኑሯችን በሕይወታችን ደስተኛ ነው ወይ? ፍሬ እያፈራንለት ነው ወይ? የልጁ መልክ በእኛ እየታየ ነው ወይ? በስራችንስ ሂዱ በተባልንበት በተሰጠን ጸጋ በተሰጠን ነገር እጃችን ላይ ፍሬ እያፈራን ነው ወይ? ነው ወይስ እንደዛ ሰውዬ ጠቅልለን አስቀምጠን ጌታን ልክ ከኛ ሊሰበስብ በጉልበት ሊቀማ ሊወስድ እንደሚያስብ እንደ አንድ አምባገነን ሰው አስበ ነው አናፈራም ብለን ተቀምጠናል ወይ? እሱ ዋጋ ያስከፍለናል። አለመስራታችን አንድ ነገር ነው፣ የምንከፍልበት ዋጋ አለ። ግን ሊሰሩ ለሚችሉ ሰዎች ወይ ቦታውን አለመልቀቃችን፣ ወይ ዞር አለማለታችን፣ ወይ ደግሞ እኛ ራሳችን ገብተን እንድናፈራ አለማድረጋችን የሚያስከፍለን ዋጋ አለ። ወይ አላፈራን፣ ወይ ሌሎች እንዲያፈሩ፣ ወይ አልሰራ፣ ወይ ሌሎች እንዲሰሩ ምክንያት አልሆንም። መሀል ላይ ቆመን እንደ ግድግዳ ግን አንሰራም፣ አናሰራም። ችግር ፈጣሪ ሆነን የተገተረን ሰዎች አለን። ዋጋ እንከፍላለን። ይህን ዝም ብሎ የሚያልፈው እንዳይመስለን። የቱ ጋር ነን ያለ ነው? ፍሬ እናፍራ። ፍሬ ልናፈራ ክርስቶስ ኢየሱስ ጠርቶናል። ያ የምናፈራውን ፍሬ ለዘላለም እንዲኖር ሾሞናል። በዚህ መልእክት እንደተባረካችሁ ተስፋ አደርጋለሁ። ሕይወታችንን check እናደርግ። እግዚአብሔር በፍሬ ይባርካችሁ። ዘመናችሁ ሁሉ በፍሬ የተሞላ ይሁን። አገልግሎታችሁ በፍሬ የተሞላ ይሁን። እግዚአብሔር እናንተ ጋር መጥቶ አጣሁ የሚለው ነገር አይኖር። የእግዚአብሔር እጅ ሁልጊዜ በላያችሁ ላይ ትሁን። የእግዚአብሔር መንፈስ በውስጣችሁ የመንፈስ ቅዱስን ፍሬ እንድታፈሩ እንድናፈራ ይርዳን። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። በሚቀጥለው ጊዜ በሌላ ዝግጅት እንገናኛለን። አብሬያችሁ የነበርኩት ወንድማችሁ መሐሪ ነኝ። መልካም ጊዜ።